ዛሬ ያው በጠዋቱ ደስ የሚል ዜና አይደለም ይዤ የመጣሁት። የኛ ነገር መርዶ ነው፣ መርዶ ነው ይዤ የመጣሁት። ይህ ነገር በእናንተም በቤተሰቦቻችሁም ላይ አይድረስ። ሌሎች እንዲያደምጡትና ሌሎች እንዲሰሙት share አድርጉ። ያሳዝናል። እንደምታዩት በቀለ የሚባለው ሰውዬ 95,000 followers ከገባ በኋላ አዳሩን ሪፖርት ያደረጉት ሰዎች አካውንቱ እንዲቃጠል አድርገዋል። ምን አድርጓችሁ ነው ግን ይህ ሰውዬ? ኦርቶዶክስን ይሳደባል፣ ሙስሊምን ይሳደባል፣ ሙስሊምና ኦርቶዶክስን ያጋጫል እንጂ ከዛ የበለጠ መጥፎ ነገር ምን አድርጎ ነው እንዲህ account ban የምታደርጉት? ይሄ ለማንኛውም እምነትን ከእምነት የምታባሉ፣ followers ለመሰብሰብ ብላችሁ የተከበሩ ሃይማኖቶችን ለማዳቆስ የምትፈልጉ ሌሎች አካላቶችም ትምህርት ውሰዱ። እዮዳብ ጥንቃቄ አድርግ። ቀጣይ አንተ ነህ።
ስም ሙስሊምም ሌላው ይሄ ልጅዮ ልንይዘው ይገባል፣ ልናስቆመው ይገባል።
እሱ ችግሩ እኮ አሜሪካ ነው ያለሁት ምንም አታመጡም እኮ ነው የሚለው።
ለምን እንዴት እንዴ? ባለፈው የኦሮሞ ማን ነበር ስሙ አይተው እንደሆነ ነቢያችን ተሳድቦ እስር ቤት አይደል እንዴ ከርሸላ አይደል እንዴ የወረደው? ስለዚህ እዛው ባለበት ይያዛል። ከተወያየን አሉ፣ አሜሪካ ያሉ አሉ። ከሁለቱም እምነት ሁለቱን እምነት በተለይ ሙስሊምንና ኦርቶዶክስን የሚያጋድል ከሆነ እዛው ያሉት ሙስሊሞቹና ኦርቶዶክሱ አንድ ላይ ሆነው እሱን ከርሸሌ መክተት አለባቸው። እንዲህ አይነቱን ጋጠወጥ ቂጣ በቀደደው አፉ እምነትን ከእምነት ጋር ማባላት አይችልም።
Community ው አይጠይቅም። በኢትዮጵያዊነቱ አይጠየቅም።
እኮ ባለበት እንዲያዝ እናደርገዋለን። ባለበት እንዲጠየቅ እናደርገዋለን። ይህን የምናደርገው ግን እጅ ለእጅ ስንያያዝ ነው።
እዮዳብ የሚጠቀምበት system እስከዛሬ ድረስ እያየነው ነው። በተለይ በኦርቶዶክስ በፕሮቴስታንት እያለ ሙስሊሞች ጋር የገባው ግን ክፍተታችንን አይቶ ነው። By the way emotional ስንሆን የምናደርጋቸው ነገሮችን አይቶ ነው። እዮዳብ ይህንን እንደ ቢዝነስ ነው የሚጠቀመው። ለ follower የሚጠቀማቸው ነገሮች ናቸው እና ደጋግሞ እንዳያነሳ በስትራቴጂ ነው መያዝ ያለው። አሁን እሱን ቀጥታ ወደ እንትን ለማውረድ ሶፊያ እንዳለችው አስቸጋሪ ነው። ሰዓትና ጊዜ ይወስዳል። በዛ ውስጥ ደግሞ ስለ ሙስሊም፣ ስለ ረሱል፣ ስለተለያዩ ስለ ቁርአን እያነሳ ሊሳደብ ነው። ገባህ አይደለ? ስለዚህ እዚሁ ተነጋግረን አፉ ማዘጋት መቻል ነው ያለብን። እዚሁ ተነጋግረን እዚሁ social media ላይ እንነጋገር፣ እዚሁ ላይ እንነጋገር፣ ሁላችንም እንነጋገር። ይምጣና እንነጋገር።
እስኪ share share አድርጉለት፣ share share አድርጉለት።
እሺ share አድርጉለት፣ ይምጣ፣ እንወያይ።
ይምጣና እሱ እንዲሳደብ እሱ emotional ሆኖ ነው አንተንም ረሱል ሰለላሁ ዐለይሂ ወሰለም የተሳደበው ወይስ purpose ነው የተሳደበው?
እኔ ሶፊያ አሁን እኔ
No, emotional አይደለም። እኔ ይኸውልህ፣
አይደለም አይደለም። በተደጋጋሚ እኔ ቪዲዮውን ሰምቼዋለሁ።
አውቋለሁ፣ አቧሚራ አውቋለሁ፣ አውቋለሁ፣ ሰውየውን አውቀዋለሁ እኮ።
በስሜት አይደለም እሱ የሚናገረው።
አለ እየሰማ ነው ብለዋል። መግባት አልፈለገም መሰል ፈርቷል። እዮዳብ
አይ አልሰድብህም። እኔም ፈርቶ ነው የሚሆነው። እኔ አልሰድብም። ናግባ እልቅስ አደጋው
እኔን አስወጣኝና ይግባ ልውጣለት።
No, ሰዓዳ አትወጪም። ቆይ ሀሳብሽንማ ጨርሽ።
ሳዳዬ እኔ አፉ ብዬሻለሁ። ታለም
አፉ ተባባሉ። ሰዓዳ ሙስሊም እህትሽ ነች፣ ሶፊ ሙስሊም እህትሽ ነች። አፉ ተባባሉ።
እኔ ላላህ ብዬ ወዳችኋለሁ።
ሶፊ አንድ ነገር ልበልሽ፣ ይቅርታ። ረሱል ሰለላሁ ዐለይሂ ወሰለም ጣይፍ ላይ ሙሉ ጣይፍ ማለት ነው በድንጋይ ነበረ ሲመቷቸው የነበሩ የመጀመሪያ ጊዜ ዳዋ የወጡ ጊዜ ማለት ነው ጣይፍ ነው።
ዓለይሂ ሰላቱ ወሰላም
በኋላ ሙሉ ጣይፍ ማለት ነው ሰለመ። አሁንም በሁኩም ነው የሚያዘው እንደዚህ አይነት ነገር በሁኩም ስለሆነ ምንም የሚያጨቃጭቅ
አንድ ጊዜ እስኪ ሰዓዳ ሀሳቧን ትስጥና ይቅር ስለተባባለ ሶፊ ጋር ያው ሌላ ሰው
አዎ ሳድዬ ትናገርና ከዛ እኔም ስለ ኦርቶዶክስ እህቶችም እናገራለሁ።
ነበረው መጀመሪያ
እኔ ሁለቱንም እወክላለሁ። እሺ አውሪ ሳድያዋ።
እኔ መጀመሪያ በነበረው ራስህ ላይ ነው ሰረሃ መግባት የነበረ የፈለኩት የነበረው የኛ የአረብ ሀገር ልጆችን በሚሳደቡት ሰዎች ላይ ያሉበት አካባቢ እንዴት ነው እየተሰበሰበን ላሉበት ኤምባሲ ሪፖርት እያደረግን በዛ ባለበት ነገር እንዲቀጡ
ትክክል።
እና አስታውሳለሁ 2017 ላይ ይመስለኛል ወደ ሀገር ከተመለስን በኋላ ብዙ ከሳውዲ የመጡ ግቡ ተብሎ ይመስለኛል እና በየአካባቢው በየቀበሌው መክሰስ የሚቻልበት ሁኔታ ተመቻችቶ ነበር። የአረብ ሀገር ሴት ልጆችን ሞራል እየነኩ ማለት ነው፣ መንገድ ላይም ሆነ ምንም በሚሳደቡ ልጆች። እና አሁንም community ው ያሉበት ቦታ ላይ ሪፖርት እያደረግን ባሉበት፣ መቼም ኢትዮጵያውያኖች ናቸው። Community ው የሆነ ነገር ማድረግ ይችላል።
ታዲያ እስኪ እንደ ሶፊ ቆጣ ብለሽ አውሪ፣ ካልሆነ ሰው ይወጣል።
እንደዛ ቢደረግ ባይ አልችልበትም። አብሽር፣ እኔን አስወጣኝ። እኔ መቆጣት አልችልበት።
ለማንኛውም follow አደርግሻለሁ።
አዎ፣ ለማንኛውም ከልቤ አፎ ብዬሻለሁ። እሺ፣ እኔ
አብሽር حبيبتي።
ሙስሊም ወንድሞች ናችሁ ሁለታችሁም።
አመሰግናለሁ። Gift ለሰጣችሁኝ አመሰግናለሁ። እኔ ከእናንተ ንጹህ ፍቅር ነው የምፈልገው። ውድ የተለያየ እምነት ያላችሁ፣ እኔ ሁልጊዜ በቤቴ ስገባ እንኳ ሰላምታ እንኳ ሳወርድ የራሴን ካልኩ በኋላ ውድ የተወደዳችሁ የተከበራችሁ የተለያየ እምነት ያላችሁ ሰነ እምነታችሁ ወዳችኋለሁ፣ አከብራችኋለሁ ነው። አይሽ ሶፊ የማንኛውንም እምነት አትነካም። እንዳውም ሌላ ሰው ገብቶ የሚያጣላውን እሱን ማንቁቱን ይዤ ባገኘው እንደው ጉሮሮውን መዝጋት ነበር የምፈልገው። አልወድም። እውነቴን ነው። እኔ እምነት የሚነካብኝ ሰው አልወድም። እምነቴን እንደምወድ የሌሎችን እህቶችን አከብራለሁ።
አዎ፣ ምን እንዳለ ልጁን በደንብ የምታውቂው ከሆነ እሱ የሚፈልገው አሁን እዚህ ጋር 800 900 ሰው አለ።
Famous መሆን ነው። በነገራችን ላይ ኢዮዳብ የኦርቶዶክስ እምነት ተከታይ አይደለም።
ርዕስ መሆን ይፈልጋል በየቤቱ።
የኦርቶዶክስ እምነት ተከታይ አይደለም። እሱ ፕሮቴስታንት ነኝ ነው የሚለው። ስራው ግን ፕሮቴስታንትንም አይወክልም። ግን አሁን ኦርቶዶክሶችንና ሙስሊሞችን እዚህ social media ላይ እንዲጣሉ እያደረገ ነው።
ግን ይሄ ነገር ተካሮ ከትልቅ ደረጃ ነው የሚዳረሰው። ይህም ብቻ አይደለም፣ ዘብጥያ ነው የምወርደው። አዎ፣ ና ግባ፣ አስገባው።
አዎ፣ ግባ ግባ። እስኪ ወንድማችን MTH እሺ።
እኔ እወጣለሁ። በመጀመሪያ ሰላሙ አለይኩም ወረህመቱላሂ ወበረካቱ ብያለሁ ሁላችሁንም ኢንሻአላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀያኪ ያ ወቅቲ ሀላ።
ኢንሻአላህ ሶፊዬ አብሽሪ ውዴ፣ አንቺም ቢሆን ኢንሻአላህ አንዲት አስተያየት ያለ ላንቺ ምንድን ነው፣ እህቶቻችን እንደዚህ ነካ ሲያደርጉሽ አትሳደቢ ብዙ፣ አብሽሪ ሀያት ግቢ ኢንሻአላህ። እና ማለት የምፈልገው ምንድን ነው፣ እንግዲህ ገብቶ ከተወያየ አህለን ወሳህለን። በነገራችን ላይ ሙስሊም ክርስቲያን ሳንከፋፈል አንድ ሆነን በአረብ ሀገር ያለን ሰዎችም ሆነ እንደዚህ ሃይማኖት ከኛም ሆነ ከነሱ ሃይማኖት እየነኩ የሚያባሉንን ሰዎች፣ እንደዚህ አይነቶችን ሰዎች ራስ በራሳችን ተጋግዘን አንድ ሆነን ነው ልንጥላቸውም ልናሸንፋቸውም የሚገባው ማለት ነው። አንድ ኦርቶዶክስ የእነሱን ሃይማኖት የያዘ ሲናገር እነሱ እንትን የሚሉ ከሆነ፣ እኛም ደግሞ እዛ ስር እየሄድን ስንሳደብ like ስናደርግ follow ስለሆነ የሚፈልጉት ይሄ ነገር ነው። ይህን ነገራችንን ማቆም ነው አንደኛ። ከዛ ውጭ ደግሞ ሃይማኖት እየነኩ የሚያባሉንን ሰዎች like ም አለማድረግ ነው፣ እነሱንም አለመደገፍ ነው ማለት ነው። እኔ ሙስሊም አላልኩም፣ ክርስቲያን አላልኩም። ሁላችንም ቢሆን ሃይማኖትን ነክተው የሚያባሉንን የሚያናኩንን ሰዎች እነሱን አለመከታተል በቃ እኛ
አለመከታተል ብቻ አይደለም እህቴ፣ አለመከታተል ብቻ አይደለም። አካውንቱ ቢዘጋን እሱም ዘብጥያ መውረድ አለበት። ሁላችንም ግን እጅ ለእጅ ስንያያዝ ነው። አዎ፣ ሙስሊም ሲሰደብ ኦርቶዶክስ እህቶች ዝም አለማለት፣ ኦርቶዶክስ እህቶች ሲሰደቡ ሙስሊም እህቶች ዝም አለማለት ማጋፈጥ አለብን። ጭራሽ እኛዎች እኮ follow እየሰጡ ጭራሽ እንዴት ነው እምነት አባልተሽ አንቺ ማንኛው እውቀትሽ ነው? የምን ታዋቂ መሆን ነው? እምነት አጋለሽ። እምነት ማለት በጣም በጣም የሚያስጨርሰንን ማለት በእምነት፣ እምነት ማለት ስስብነት ነው። እምነት ያጋድላል፣ ያጨራርሳል።
ይሄ ስለሆነ እኛ ተጋግዘን እነሱን ማገድ የምንችለው በዚህ መልኩ ነው። ግን አዎ ትክክል ነው ይላሉ። ክርስቲያኖቹም እዛ ይከተላሉ፣ ሙስሊሞቹም እንደዚህ አድርገህ እንደዚህ አድርገህ ስድብ እንሳደባለን። እነሱ እዛ ጋር የሚፈልጉትን ነገር አገኙ ማለት ነው። ይሄ ነገር እንዳይሆን አንድ
እምቢ ካለ እንግዲህ እዮዳብ እዚህ ታጥቦ ታጥቦ ነው የሚሰጠው። ናገባ ተብሏል በክብር።
ኢንሻላህ አብሽሩ፣ ጠንክሩ። ሶፊም አብሽሪ ውድ ሀያቲ፣ ሁላችንም በምናስፈልገው ነገር አለን ማለት ነው።
በጣም ነው የምናመሰግነው።
ስለ አረብ ሀገር
እስኪ ቀብራራውን እድል እንስጠው።
ጠይቅ እሺ።
በነገራችን ላይ ባለ comment ኦች በጣም ነው የምወዳችሁ። እናንተ ናችሁ የኔ ማር የኔ ውዶች፣ ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። ወላሂ በጣም ነው comment ኣችሁን እያየሁ ነው፣ ግን ሀሳብ ልብ አለመስረቅ ነው ዝም ያልኳችሁ። እሺ ቀጥሎ።
ስለዚህ በተረጋጋ ልቦና እንትን ብለን ስለዚህ የራሳችሁን መንገድ ይህንን ልጅ እርግፍ አርግታችሁ ትታችሁ የእሱ ይቅርታ የማን ስለማያኖረንም ስለማይገለንም አያስፈልግም። አቡ አሚራ፣ እኔ እሱ ቤት ሳይ ወላሂ ነው ምን በጣም እየደበረኝ፣ ምክንያቱም የአንተና የእሱ አመለካከት የተለየ ነው። በሁለታችሁ አመለካከት በኋላ የሚፈጠረው ነገር ሌላ ሁለት እንዴት ነው ሁለት የደጋፊ group ፈጥሮ ጸብ እየተፈጠረ ነው። ምክንያቱም አንተን አመለካከት ይደግፋል፣ የእሱን አመለካከትም ይደግፋል። ስለዚህ የሁለታችሁን አመለካከት እንግዲህ ወደ ምንድን ነው የሚሄደው? እንደኔ አይነት የማይታገስ፣ ከኔ አልፎ ደግሞ ስሜታዊነቱን በእርምጃ የሚገልጽ ምናምን በቃ የተለያየ አይነት ስሜት ያለው ሰው ነው ቲክቶክ ላይ የሚመጣው። እና ስንናገር ማን ነው የሚሰማን ብሎ ማገናዘብ አሪፍ ነው። በቃ ኢዮዳብ እና አንተ በነገሮች የማትስማሙ ከሆነ የኢዮዳብ ይቅርታ ለሙስሊሙ ህብረተሰቡ ለሁሉም አያገለግልለትም። በቃ እሱ እምነቱን ያዝ፣ አንተም እምነትህን ያዝ። ከዛ በተረፈ አልፎ እሄዳለሁ ካለ የእሱ
አይ መታጠብም አለበት። ቀብራ መታጠብ አለበት።
ሌላ እስከ መች፣ እስከ መች አቡ አሚራ? ይሄ ነገር እኮ አሁን በዛች ልጅ የተነሳ ስንት ጊዜ ነው ያሰደብነው የእኛን ነቢይ። እኛ ደግሞ ታውቃለህ የሁሉ የማንም እምነት መከባበር። አሁን ለምሳሌ እኔ የምነግርህ ነገር የተወልጄ ያደግኩበት ሰፈር ጨርቆስ ነው። 90% የሆነው ክርስቲያን ያለበት ሰፈር ነው ማድገው። ከእንደዚህ አይነት ሰዎች አብረን ምንበላ ምንጠጣ ሰዎች እዛ አሜሪካን ቪዛ ኖሮት እንደፈለገ የሚኖር ሰው እኔና እነሱን እዚህ ለመከፋፈል ምንም አይመስለውም። ምክንያቱም እዚህ gift ኡን ያገኛል፣ ምን ይላል፣ የእኔ ደም ምንም አይመስለውም። እዛ ጋር ደግሞ የሚሞት የክርስቲያኑ ምንም አይመስለውም። ዛሬም ነገም ይሄ ልጅ ቲክቶክ ላይ ወጥቶ ነው ሰው የሚያባለው። የማናችሁም ንግግር ማን ጋር ይደርሳል ብላችሁ ማሰብ መቻል አለባችሁ። ምክንያቱም እየሄደ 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 አብሮ አለመብላት አብሮ አለመጠጣት ላይ እየተደረሰ፣ መገለማመጡ እየተደረሰ፣ ከጀርባ ብዙ ወሬ እየተወረደ የፈነዳ። ስለዚህ በተረጋጋ ልቦና ብናይ የሚል ነው የኔ ሀሳብ ያለኝ። ምክንያቱም እኔ እያየሁት ነው። ሌላ ቤትም እየገባ ሙስሊምን ሲሳደብ እናያለን፣ ምን እንላለን። ግን ይሄ ነገር እስከ መች ነው? እሱን የሚደግፉት እዚህ ያሉ አሁን ለምሳሌ አይደል እንዴ? ነገ ምን ላይ ልንደርስ ነው? እና እኔ ከእንደነዚህ አይነት ልጆች በየራሳችን በየራሳችን side ብንሄድ አሪፍ ነው እላለሁ። ባንደራረስ አሪፍ ነው። ምክንያቱም ይህ ማህበራዊ ህይወታችንን ምናምን የሚያበላሹት አንድ ኢትዮጵያ ውስጥ ያሉ አይደለም፣ ውጭ ያሉት ናቸው። አቢ አሚራ፣ አመሰግናለሁ።
Thank you ቀብራራው፣ thank you, thank you። በጣም ነው የምናመሰግነው። እስኪ ወንድማችን ኤምቴ።
አሚራ፣ እኔ እኮ ቀደም ሰው መሀል ላይ ላለመግባት ነው silent አድርጌ ስጠብቅ የነበር። ሁላችሁንም እዚህ ቤት እታችም ላይም ያላችሁ ሰላማችሁ ብዝት ይበልልኝ። ሰላም ብያለሁ። ትናንትና አጋጣሚ ስገባ እዛ ቤት ገብቼ ነበር አቡ አሚራ፣ እና ይኸውልህ ይሄ ሙስሊምና ክርስቲያን የሚባለው እምነት ታውቃለህ፣ ከኤርትራ ጀምሮ እስከ ጫፍ ኢትዮጵያ ድረስ ምን አይነት ትልቅ አደጋ
ጥሩ ሀሳብ ነው ያነሳው። ጥሩ ሀሳብ
አቡ አሚራ፣ እውቀቱን please አግዙን ነው የምለው። እኔ ሌላ የምለው ነገር ምንም ነገር የለኝም።
መልካም ነው። ለሌላ ሰው ቆይ እድል ይሰጥ። ሳይበተኑ አንድ ነገር የምናገረው ነገር አለኝ። እኔ በተለይ እኔ የሰው ልጅ እኛ አበሾች እንደው ጽድት ያለ እስኪ እኔ ሙስሊም ብቻ ነኝ የሚል የለም። ጽድት ብሎ እስኪ ኦርቶዶክስ ነኝ የሚል የለም። ከሁሉም የተዋለደ፣ ከሁሉም በቃ ከሁሉም የተዋለደ ነው። ስለዚህ እንደው ልጋደል እንኳ ብትል፣ እንደው በእምነት የተነሳ ልጋደል ብትል ከቤት ነው መጋደል የሚጀምረው። አየህ ግን ጭንቅላታቸው ሚጢጥዬ ነው። እነሱን እውቀትን ነው የፈለጉት፣ መታወቅን በቃ አለ አይደለ? እገሌ እኮ ታዋቂ ሆነ፣ እገሌ እኮ ባለ ብዙ follow ሆነ። እንዴ አንተ ቆይ ሰው አስገድለህ